አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የኢትዮጵያ ልጆች ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እንደተለመደው አምና ረመዳንም በጋራ አንድ አይነት ትእዛዞችን አድርሼ ነበር። ዛሬም ደግሞ መጥቻለሁ ማለት ነው። ሩዝ በ5 ኪሎ አለ፣ በ25 ኪሎ አለ፣ ክሎር የወጥ ቅመም፣ ስኳርና የተለያዩ ነገሮችን ይዣለሁ ማለት ነው። ተምርም አለ። በጥቅሉ በጋራ ሆነን ልክ እንዳምነው ረመዳን አልሐምዱሊላህ ረቢል ዓለሚን ዘንድሮ ደግሞ መድረስ ችለናል። ዱቄት ደግሞ በ50 ኪሎ፣ በ5 ኪሎ፣ በ25 ኪሎ እና በ50 ኪሎ ማለት ነው። እቃ ማጠቢያዎች እነ ክሎሮክስ ወይም ደግሞ እነ ላርጎ ሳይቀሩ ማለት ነው። የተለያዩ እቃዎችን ሳሙና ሳይቀር ይኸው ዱቄት በ50 ኪሎ ማለት ነው። ይሄ እንግዲህ እና እንደተለመደው ይዤ መጥቻለሁኝ ማለት ነው። አብረን በጋራ ተከባብረን በታማኝነት እንሰራለን ብዬ አምናለሁ። በ25 ኪሎ ነው ይሄ ደግሞ በዚህ በኩል የሚታየው ዱቄት። ማጠቢያዎች ሳይቀሩ የሚመዘን እቃ ደግሞ መኮረኒ በትንሹ በትልቁ ሩዝ በስመቲ የምትባለው በሳዑዲ ወይም አረብ ሀገር ላለ ሰው እንድትረዱ ብዬ ነው። እሷም አለችኝ በኬሻውም ማለት ነው። እንደዚህ በቃጫ ወይም ደግሞ በ5 ኪሎ ፉል ደግሞ በአሁን ሰዓት እንኳን ለረመዳን ያን ያክል ተገቢነት አስፈላጊ ነው ብዬ አላምንም። ካስፈለገ እሱንም ይዣለሁ። አድሩስ ደግሞ ማለት ነው። አድሩስ ጽድት ያለ ያው ቤተሰቦቻችን ከምግብ በላይ የሚያስደስታቸው እንዲህ አይነት ነገር ነውና እሱም ሳይቀር ይዣለሁኝ። ተምርም ሳሙና የገላ የሸዋር የተለያየ የተለያየ ነገር ዘይት ደግሞ በወፍሩ በቀጭኑ በ5 ሊትር በ5 ሊትር በ3 ሊትርም ጨው አሽቦ ሳይቀር ማለት ነው። ክብሪት ማያያዣው ሁሉም ነገር ሳይቀር ይዤ መጥቻለሁ። ለረመዳን የሚሆን የተጋነነ እቃ አቅርቤያለሁ እያልኩ አይደለም አሁን ላይ ኢንሻአላህ ግን ዛሬ እሁድ ነው፣ በአላህ ፍቃድ ይዘጋል ሁሉም ነገር በሚል ነው። ያው ሰንቲባችንን ሰብስበን እቃውን ለማቅረብ እየተዘጋጀን ነው። ቤተሰቦቻችንን በጋራ surprise እናደርጋቸዋለን ብዬ አምናለሁ። በአሁን ሰዓት ኑሮ ውድነቱ ተቀጣጥሏል። ትንሽ ነገር ለመገብየት በጣም ብዙ ብር ያስፈልጋል እና ቤተሰቦቻችን ደግሞ በእንደዚህ አይነት መልኩ ጹሙ፣ ዱአ አድርጉልን መባልን ከኛ ይጠብቃሉ። ለማንኛውም ይሄን ይመስላል። አስፈላጊ ያላችሁትን እቃ ሁሉንም እዘዙኝ። እኔ ጋ ያለውን ከኔ ጋር፣ እኔ ጋ የሌለውን ከሆነ ቦታ ብጥባጥ እነ ቪንቶ ሳይቀሩ ማለት ነው። ሁሉን ነገር አቅርቤያለሁ። ቶሎ።